بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان، ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغات الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم: فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين.
شرح النحو الواضح في قواعد اللغة العربية.
በአላህ ፍቃድ ዛሬ የምናየው تعدية الفعل بالهمز والتضعيف
شرح النحو الواضح في قواعد اللغة العربية.
ክፍል 70ኛው ደርስ ነው። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من كتاب النحو الواضح في قواعد اللغة العربية لمؤلفة علي الجاري ومصطفى أمين. ያለፉት ትምህርቶቻችን ላይ ከዚህ መጽሐፍ النحو الواضح في قواعد اللغة العربية የሚለው መጽሐፍ 69 ትምህርቶችን አሳልፈን ነበር። የዛሬ ትምህርታችን 70ኛው ደርስ ነው። 69ኛው ላይ ተምረን ያቆምንበት ስለ አላዚም ወልሙተዓዲ፣ አላዚም ወልሙተዓዲ የማይሻገር ግስና ተሻጋሪ ግስ ምን እንደሆነ አንድ በአንድ አይተን ነበር። ላዚም የሚባለው መፍዑሉን ቢሂን የማይፈልግ ነው። ምሳሌ ተፈተሐ ዘህሩ ካለን ይሄ መፍዑሉን ቢሂ አያስፈልገውም፣ ፊዕልና ፋዒል ላይ ብቻ የሚቆም ነው። አማ ሙተዓዲ የሚባለው ፊዕልና ፋዒል ላይ ብቻ አይቆምም፣ ግዴታ መፍዑሉን ቢሂን የሚፈልግ ነው። አረፍተ ነገሩ ደግሞ ሙሉ ስለማይሆን ማለት ነው። አረፍተ ነገሩ ሙሉ ስለማይሆን ማለት ነው። ተመልሰን ደግሞ ያየነው አክሳሙ ሙተዓዲ፣ ይሄ ሙተዓዲ ደግሞ ተሻጋሪ ግስ የሚባለው እሱ ደግሞ ተመልሶ አቅሳም አለው። ሶስት ቦታ አራት ቦታ ሊካፈል ይችላል። አንደኛው አንድ መፍዑሉን ብቻ አንድ መፍዑሉን ቢሂ ብቻ የሚያመጣ ነው። ሁለተኛው ደግሞ ሁለትም መፍዑሉን ቢሂ ያመጣሉ፣ ግን እነዛ ሁለቱ መፍዑሉን ቢሂ የሆኑት አስላቸው ሙብተዳና ኸበር የሆኑ ናቸው። ሙብተዳና ኸበር የሆኑ ናቸው። ሶስተኛው አይነት ደግሞ ሁለትም መፍዑሉን ቢሂን ያመጣል፣ ነገር ግን እነዛ አስላቸው ሙብተዳና ኸበር አይደሉም። ሙብተዳና ኸበር አይደለም። አራተኛውና የመጨረሻው ደግሞ ሶስት መፋዒልን የሚያመጣ ነው። ሶስት መፍዑሉን ቢሂን የሚያመጣ ማለት ነው። ምስለ አራ፣ አዕለመ፣ አንበአ፣ ነበአ፣ አኽበረ፣ ወኸበረ፣ ወሐደተ እንደዚህ መሳሰሉት። ዛሬ ከሱ ጋር ተያይዞ ያለው ርዕስ አለ። ኢንሻአላህ እሱን እናይና መልመጃውን እንሰራዋለን በአላህ ፍቃድ። تعدية الفعل بالهمز والتضعيف፣ فعل ወደ መፍዑሉን ቢሂ የሚሸጋገር ወይም ደግሞ ማሸጋገር بالهمز والتضعيف ሐምዛን በማስገባትና አንድ ፊደል ደግሞ ደርቦ ደግሞ ማምጣት። ተድዒፍ የሚባለው ሸዳ ማድረግ ያን ፊደል ራሱ መድገም ማለት ነው። ይሄስ ምንድን ነው የሚመጣውን የሚለው እናያለን። ቃዒዳ ላይ 133ኛው ቃዒዳ ላይ ምን ይላል? إذا زيد في أول الفعل الثلاثي همزة أو ضعف ثانيه ከተጨመረ አለ في أول فعل በመጀመሪያው ፊዕል ላይ في أول فعل እዚህ ጋር فعله ብሎ ከላም በኋላ ሃ ነው ያመጣው። እኔ ጋር ያለው ንስኻ ይሄ ኸጣ ነው። እችኛዋን ሃ አጥፏት። ለምን ደሚርና አሊፍ ላም አይገባበትም መሰለኝ አንድ ላይ አይመጣም። إذا زيد في أول الفعل الثلاثي ፊዕሉ ثلاثي ነው፣ ባለ ሶስት ፊደል የሆነ ማለት ነው። እሱ ላይ ከተጨመረ ሐምዘቱን ሐምዛ ከተጨመረች أو ضعف ثانيه ወይም ደግሞ ሁለተኛው ፊደል ተመልሶ እራሱን ከደገም ነው፣ ሸዳን ካመጣንበት ራሱን ፊደል ከደገም ነው ማለት ነው። አንድ ፊደል ላይ ሸዳ መጣ ማለት ያኛው ሁለት ፊደል ነው አስለን። አንዱ ሙተሐሪክ ነው፣ አንዱ ሳኪን ነው። አንዱ ሙተሐሪክ ነው፣ አንዱ ሳኪን። ስለዚህ ጉዳይ ላይ ብዙ ጊዜ ጠቅሰን አልፈን ነበር። تعدى لواحد إن كان لازما ያን ነገር ሐምዛ የምንጨምር ከሆነ ፊዕል ثلاثي ሆነ ላይ ወይም ደግሞ ተድዒፍ የምናደርገው ከሆነ ሁለተኛውን ፊደል ያኛው አስሉ ተድዒፍና ሐምዛን ሳንጨምር የነበረው ቃል ወይም ደግሞ አረፍተ ነገር ምን ይሆናል? ወደ ሙተዓዲ ይቀየራል። አንድ ሙተዓዲ አንድ መፍዑልን ብሂን ያመጣል። አንድ وتعدى لاثنين إن كان أصله متعديا لواحد وتعدى لاثنين إن كان أصله متعديا لواحد እሱ ደግሞ ወደ ሁለት መፍዑል ብሂ ይቀየራል። መጀመሪያውኑ መፍዑል ብሂን አንድን የሚያመጣ ከሆነ ሙተዓዲ ከሆነ ለምሳሌ خرج الرجل የሚለው ይሄ خرج الرجل የሚለው ቃል ይሄ ጁምላ ፊዕልያ ነው። ፊዕልና ፋዒል ብቻ ነው ያለበት። መፍዑል ቢህ አይፈልግም። ሰውየው ወጣ ወጣ በቃ ሌላ ነገር ይሄ ነገር የሚያዳምጠን ሰው ሌላ ነገር ከኛ አይጠብቅም። خرج الرجل ሰውየው ወጣ። ኢዘን ይሄኛው ላይ خرج የሚለው ላይ ሐምዛ የምንጨምር ከሆነ አስሉ ይሄ خرج الرجل የሚለው ላዚም ነው። መፍዑል ቢህ አይፈልግም ብለናል። የማይሸጋገር ግስ ነው። ግን አንድ ሐምዛ የምንጨምር ከሆነ ምን ይሆናል? አንድ መፍዑል ቢህን ያመጣል። ወከዛሊክ ተድዒፍ የምናደርገው ከሆነ እሱ አንድ መፍዑል ቢህን ያመጣል። እሺ አስሉ ደግሞ አንድ መፍዑል ብቻ የሚያመጣ ከሆነ ለምሳሌ ቀራ አልዩ الكتاب የሚለው ቀራ አልዩ الكتاب የሚለው ይሄ ፊዕል ወፋዒል መፍዑል ቢህ አለበት። ቀራ ፊዕል ነው፣ አልዩን ፋዒል ነው፣ አልኪታበ መፍዑል ቢህ መንሱብ ነው። ይሄን ግን ተድዒፍ የምናደርግ ከሆነ ወይም ደግሞ ሐምዛ የምንጨምርበት ከሆነ ከመጀመሪያው ሁለት መፍዑል ይሆንልናል። ምን ይሆናል? ለምሳሌ አቅራአቱ አልየ الكتاب ለምሳሌ ስንቀረው ሐምዛን ጨመርንበት አቅራአቱ፣ ይሄ አቅራአቱ የሚለው ፊዕልና ፋዒል አለበት። አቅራአቱ ፋዒል ነው። ታ ደግሞ ደሚር ሙተሲል አቅራአቱ የሚለው ፊዕል ነው። አታኡ ደግሞ ደሚር ሙተሲል ፋዒል ነው። في محل رفع فاعل. عليا مفعول به منصوب، الكتاب مفعول الثاني. إذن قاعدة የሚለው إذا زيد في أول الفعل الثلاثي همزة أو ضعف ثانيه በአንድ ፊዕሉ ላይ ያ ፊዕል ደግሞ ثلاثي ሆኖ ሐምዛን ከጨመርንበት ወይም ደግሞ ضعف ثانيه ወይም ደግሞ ሁለተኛው ፊደል ላይ ያለችውን ደግመን ካመጣናትና ሸዳ ካደረግናት ከደገምናት تعدى لواحد ወደ አንድ تعدى لواحد ወደ አንድ ደግሞ تعدي ሆነ ይሸጋግራል። إن كان لازما أصله لازم ከሆነ وتعدى لاثنين إن كان أصله متعديا لواحد أصሉ ለአንድ ደግሞ ከሆነ እሱ ደግሞ ወዴት ይሆናል? ወደ ሁለት ይሆናል ማለት ይሄ ነው ቃዒዳው። አምሲላውን እንመልከት። خرج الرجل አለ። አሁን ይሄ ፊዕል ወፋዒል ነው። ይሄ ላዚም ነው። ለምን መፍዑል ቢህ ስላልመጣበት። ሐምዛ ስንጨምርበት ደግሞ خرج ላይ የሚለው ላይ ለምሳሌ أخرجت خرج ወጣ ነው። أخرجت ነው ያወጣሁት ነው አባረርኩት። الرجل مفعول به منصوب ሆነ። إذن እዚህ ጋር ምን ሆነ? ሙተዓዲ ሆነ።
ከላዚም ወደ ሙተዓዲ ተቀየረ ሀምዛ ስለጨመርንበት። እሺ جلس الزائر ለመጠየቅ የመጣው ሰውዬ ቁጭ አለ። جلس فعل ነው፣ الزائر فاعل مرفوع። ይሄ ላዚም ነው። ሀምዛ ስንጨምርበት أجلست الزائر፣ أجلست የሚለው ፊዕልና ፋዒል አለበት። الزائر የሚለው مفعول به منصوب ነው። إذن مفعول አንድ مفعول አመጣለን። ضاع الكتاب መጽሐፉ ጠፋ። ይሄ ላዚም ነው፣ ፊዕልና ፋዒል ብቻ ነው። ሀምዛ ስንጨምርበት أضعت الكتاب መጽሐፉን ጣልኩት። إذن መጽሐፉ أضعت الكتاب የሚለው أضعت የሚለው ፊዕልና ፋዒል አለበት። الكتاب مفعول به منصوب። እሺ አሁን ከአንድ እስከ ሶስት ያለው ምንድን ናቸው? የላዚም ምሳሌ ናቸው። እነዚህ ላዚም ላይ ምን አደረግናቸው? ሀምዛን ጨመርንበትና አንዳንድ መፍዑል አመጣን። ከአንድ እስከ ሶስት ያለው خرج الرجل جلس الزائر ضاع الكتاب የሚለው እነዚህ ሶስቶች ላዚም ናቸው። ከዛ ሀምዛ ስንጨምርበት ወደ አንድ መፍዑል ቢ እንዲያመጣን አድርገናል። አሁን ግን ከአራት እስከ ስድስት ያለው ግን ይሄ እሱም ላዚም ነው። እሱም ላዚም ነው። ነገር ግን ይሄኛው ላዚም የሆነውን ተድዒፍ እናደርገዋለን። አንድ ፊደል እንደግምበታል፣ ሁለተኛ ፊደል ላይ ያለችዋን ማለት ነው። ለምሳሌ فرح الولد بالجائزة የሚለው አሁን እዚህ ጋር ቆም ብለን የሆነ ጥያቄ ሊመጣ ይችላል። እንዴ ይሄ فرح الولد የሚለው فرح فعل ነው። فرح فعل ነው። الولد فاعل ነው። بالجائزة ለምን መጣ ታዲያ? እኛ ላዚም የሆነ مفعول به አይፈልግም ብለናል። እና እንዴት እዚህ ጋር መጣ የሚል ጥያቄ ሊመጣ ይችላል። ይሄ مفعول به አይደለም أصلا። ለዛ ነው ቃዒዳ ዑለማዎች ሲያስቀምጡ ላዚም የሆነ ፊዕል ሌላ ነገር መጨመር ከመጣ إما بحرف الجر ነው የሚያመጣ እንጂ ቀጥታ مفعول به ማምጣትን አይችልም። ለዛ ነው ይሄኛው فرح الولد بالجائزة የሚለው جار ومجرور ነው እንጂ مفعول به አይደለም። جار ومجرور እንጂ مفعول به አይደለም። إذن فرح الولد بالجائزة ልጁ ተደሰተ በስጦታው። እሺ ይሄን አሁን ራን حرف ራን ደግሜ ሳመጥና ተድዒፍ ሳደርግ ምን አለ? فرحت الولد بالجائزة አለ። فرحت አሁን فرحت የሚለው فعل وفاعل አለበት። الولد مفعول به። طيب እዚህ ጋር الولد مفعول به منصوب ነው። الولد እዛ ቀደም ምን ነበረ? ፋዒል ነበረ። طيب سهلت المسألة አሁን سهل እቺ ታ ሳኪን ነበረች። ያኛው ቀለል ያለው ጥያቄ ወይም ደግሞ ጉዳዩ የሴትን ጾታ እንደሆነ ለማሳየት ነው። ግን ለምን ከስራ ሆነኝ ከተባለ ሁሌ እንደምናገረው አልመስአላ የሚለው መጀመሪያ ያለችው ሀምዛ ሳኪን ስለሆነች ሁለት ሳኪን ነው በአረቢ በተከታታይ ስለማይመጣ ለዛ ነው አንደኛውን ከስራ ያደረግነው። إذن ለዛ ነው سهلت المسألة የምንለው ማለት سهلت المسألة። አሁን ይሄኛው ተድዒፍ ስናደርገው سهلت المسألة سهلت المسألة። إذن እዚህ ጋር ጥያቄውን ገር አደረግኩት፣ ቀላል እንዲሆን አደረግኩት። إذن ይሄ መስአላ የሚለው መጨረሻ ላይ መጣው مفعول به ነው። ስድስተኛው صعب السير في الطريق ይከብዳል፣ ከበደ መሄዱ፣ ይከብዳል መሄዱ መንገድ ላይ። ይሄን ስቀይረው صعب المطر السير፣ صعب المطر السير ዝናቡ መጓዙን አከበደው፣ يعني እንዳይጓዙ አደረገው ማለት። إذن ከአንድ እስከ ስድስት ያለው ላዚም ናቸው። አማ ከሰባት እስከ 10 ያሉት ደግሞ ሙተዓዲ ናቸው። አስላቸው قرأ علي الكتاب የሚለው አንድ መፍዑል አለው። فهم سعيد الدرس የሚለው አንድ መፍዑል አለው። ركب فريد الدرس የሚለው አንድ፣ ركب الفريد الفرس የሚለው አንድ مفعول به አለው። ይሄን ግን ተድዒፍ ስናደርገውና ሐምዛ ስንጨምረው እንዴት ነው የሚሆነው? ለምሳሌ قرأ علي الكتاب የሚለው أقرأت علي الكتاب ሁለት መፍዑል አለ። عليا مفعول به ነው፣ الكتاب مفعول به ነው። فهم سعيد الدرس የሚለው أفهمت سعيدا الدرس የሚለው سعيدا مفعول به ዋን ነው አንድ ነው፣ مفعول به አንድ ነው፣ الدرس مفعول به ثاني وهكذا። ተድዒፍ ደግሞ ታደርገው ለምሳሌ خاف الرجل الظلم ፈራ ሰውየው በደልን። እዚህ ጋር خوفت الرجل الظلم አስፈራራሁት ሰውየውን በደልን። إذن الرجل ና الظلم የሚለው مفعول به الثاني ና الأولى ነው። بحث ላይ ምን ይላል? جميع الأفعال في القسم الأول ثلاثية በአንደኛው ቅስም ላይ ያሉት ሁሉም አፍዓሎቹ ثلاثي ናቸው፣ يعني ባለ ሶስት ፊደል ናቸው። وهي إما لازمة كما في الأمثلة الستة الأولى لازم ይሆናሉ ከአንድ ስድስት እንዳሉት፣ وإما متعدية لواحد ወይም ደግሞ متعدي የሚሸጋገሩ ግስ ይሆናሉ በአንድ كما في أمثلة الستة الثانية ከሰባት እስከ 12ኛ ያለው ማለት። وإذا تدبرنا ካስተነተነን أفعال القسم الثاني ሁለተኛው ክፍል ላይ ያሉት قسم الثاني ላይ በዚህኛው በኩል أخرجت الرجل أجلست الزائر أدعت الكتاب እነዚህ የምናያቸው ከሆነ وجدناها እናገኛለን تختلف የምትለይ عن أفعال القسم الأول ከመጀመሪያው أفعال የምትለይ የሆነ ለምን إما بزيادة همزة في أول فعل ወይም አንድ ሐምዛ በመጀመሪያው ፊዕላ በመጨመር وإما بتضعيف الحرف الثاني منه ወይም ደግሞ ሁለተኛ ፊደል ላይ ያለውን ነገር ደግመን ፊደሏን በማምጣት ተድዒፍ በማድረግ ያ ነገር እንዲቀይር እናደርጋለን። فهل أثر ذلك فيما من حيث اللزوم والتعدي؟ إذن ይሄን ስንጨምር ሐምዘተ ወይም ደግሞ ተድዒፍ ስናደርገው የቀየረው ያመጣው ተጽዕኖ አለ ወይ የሚል ጥያቄ ይነሳ ይችላል። ጀዋቡ መልሱ ደግሞ نعم አዎ። فالأفعال التي كانت في القسم الأول لازمة صارت بزيادة الهمزة أو التضعيف متعدية واحدة. መጀመሪያ የነበሩት ላዚም የነበሩት ሐምዛ ስንጨምር ወይም ተድዒፍ ስና ወደ አንድ መፍዑል ቢሂን አመጡልን። والأفعال التي كانت في القسم الأول متعدية لواحد صارت بزيادة الهمزة أو تضعيف متعدية لاثنين. በሁለተኛው በኩል ደግሞ ያሉ ከሰባት እስከ 12 ያሉ ደግሞ አንድ መፍዑል ቢሂ ነበር ያመጡት። ተድዒፍ ስናደርጋቸው ወይም ደግሞ ሐምዛን ስንጨምርበት መጀመሪያ ላይ ያ ነገር ሁለት መፍዑል ቢሂን እንዳመጣ ነው። ይሄ ነው በሕሱ የሚያስተምረን ማለት። ኢዘን የዛሬ ትምህርታችን ስለ تعدي الفعل بالهمزة والتضعيف የሚለው ይሄን ይመስላል ማለት ነው። ከባለፈው ጋር አንድ ላይ ያለ ተምሪን አለ። ከነሱ ተምሪኖች ደግሞ እስቲ አንዳንድ ቢሆንም ራሱ ሰርቼ ልለፍ። አንዳንድ ቢሆን ራሱ ሰርቼ ልለፍ። አንደኛው ተምሪን የሚለው አንደኛው መልመጃ የሚለው ميز الأفعال اللازمة والمتعدية فيما يأتي፣ ከዚህ በታች የተቀመጠ ጽሁፍ አለ። ያን በማንበብ የትኛው ላዚም የትኛው ሙተዓዲ የሚለው እንለያለን። ለምሳሌ لما جاء المعز لدين الله مصر واتخذ القاهرة مقرا لخلافته حب ينشر المعارف في البلاد ويحكم بالعدل بين العباد ويسوس الناس بالرفق واللين فقامت الأسواق العلم ونفقت بداع الأدب وتوافرت الأموال واجتهد إليه رعية تدعو الله إلى آخره. إذن አሁን እዚህ ጋር የተቀመጠ ጽሁፍ አለ። ያን ከዛ ውስጥ የትኛው ነው ፍዕል ላዚም የትኛው ነው ሙተዓዲ የሚለው እናያለን። ለምሳሌ መጀመሪያ ላይ ጃአ የሚለው እንየው። ጃአ ይሄ ጃአ የሚለው ሙተዓዲ ነው። ጃአ አልሙዒዙ ሚስራ። ኢዘን ጃአ የሚለው እዚህ ጋር ሙተዓዲ ነው። ያው ሚስራ የሚለው መፍዑል ቢሂ ስለሆነ ማለት ነው። ጠይብ ሌላኛው ደግሞ اتخذ የሚለው ቀጥሎ ያለው ወተኸዘ القاهرة የሚለው اتخذ የሚለው ፊዕልና ፋይል እሱ አለበት። እዚህ ጋር ቃሂር መፍዑል ቢሂ ስለሆነ اتخذ የሚለው ደግሞ ምንድነው? ሙተዓዲ ነው። اتخذ የሚለው ደግሞ ሙተዓዲ ነው። እሺ ሀበ የሚለው ደግሞ ይሄ ምንድነው? ይሄ ላዚም ነው። መፍዑል ቢሂ ሊያመጣ አይችልም። وهكذا የቀሩትን የምንፈልጉትና ጨርሱት። ሁለተኛው ተምሪን ከኛ የሚፈልገው أكمل الجمل الآتية بوضع مفعول أو مفعولين في الأماكن الخالية ያሉትን አረፍተ ነገሮች ሙሏቸው አንድ መፍዑል ወይም ደግሞ ሁለት መፍዑል በማስቀመጥ። ለምሳሌ اقتلعت العواصف የሚለው يعني عواصف የሚባለው ንፋስ ማለት ነው። ይሄ በዝናብ ምክንያት የሚመጣው ንፋስ። اقتلعت العواصف የሚለው ፊዕል ወፋዒል ነው። ኢዘን ይሄ መፍዑል ቢሂ ይፈልጋል። ምን እንላለን? ለምሳሌ ምን እንላለን? الأشجار። ኢዘን الأشجار የሚለው መፍዑል ቢሂ መንሱብ ነው። መፍዑል ቢሂ መንሱብ ነው። طيب وهكذا የቀሩትም ኢንሻአላህ ስሩት ሙሉት። ሶስተኛ ተምሪን ከኛ የሚፈልገው أدخل فعل من أفعال الرجحان ومعه فاعله على كل جملة من الجمل الآتية واستوفي جميع الأفعال هذا الفعل። እዚህ ጋር የተቀመጡ አሉ የተቀመጡ አረፍተ ነገሮች እዚህ ላይ أفعال الرجحان ሩጅሃን የሚባለው መከጀል የምታስታውሱ ከሆነ ወደ 132ኛው ቃዒዳ ላይ ስለነሱ አውርተን ነበር። ስለነሱ ለምሳሌ እነ ظن፣ حسب፣ خال፣ زعم፣ جعل እነዚህ أفعال رجحان ናቸው። የሆነ ለመከጀል ወይንም ያ ነገር እርግጥ ያልሆነ ነገር ለማሳየት ነው። እንደዛ ነውና እስኪ አንዱን እንስራ። ከዛ ውስጥ አንዱን እንስራ። አንደኛው ምን ይላል? الورق ناعم አለ። ይሄ مبتدا خبر ነው። مبتدا خبر ነው። فمبتدا مرفوع ነው፣ خبሩ مرفوع ነው። ወረቀቱ ስስ ነው፣ ደስ የሚል ነው። إذن አሁን ይህን ስንቀይረው أفعال رجحان ስናመጣ ምን ይላል? ظننت الورق ناعما አለን። እዚህ ጋር ሁለት مفعول አደረገ። ለምን? እነዛ ظن وأخواتها جملة اسمية ላይ ገቡን ሁለቱን ምን ያደርጋሉ? مفعول به مفعول به ስለሚል إذن ለዛ ነው ظننت الورق ناعما። እሺ ሁለተኛ ላይ الحجرة واسعة ለምሳሌ ምን እንላለን? حسبت الحجرة واسعة እንደዚህ መቀየር እንችላለን። የቀሩትንም ስሩት። አራተኛው ተምሪን ከኛ የሚፈልገው أدخل فعل من أفعال اليقين ومعه فاعله على كل جملة من الجمل الآتية في جميع هذه الأفعال። አሁን ደግሞ እርግጠኝነትን የሚያሳዩ አፍዓሎች እንዳሉ አይተን ነበር። የምታስታውሰው ከሆነ እንደምን እንደ رأى፣ علم፣ وجد፣ ألفى እነዚህ ማለት እነዚህ የቂን የሚያሳዩ ናቸው። ከነዚህ ውስጥ እነዚህ አረፍተ ነገሮች እናስገባለን። ለምሳሌ السباحة مفيدة መዋኘት አስፈላጊ ነው። እዚህ ጋር ምን አለ? رأيت السباحة مفيدة ቀየርኩት። رأيت السباحة مفيدة። طيب وهكذا ሌሎቹ እንደዛው ስሩት። አምስተኛው ተምሪን اجعل كل اسم من الأسماء الآتية مفعولا ثانيا لفعل من أفعال التحويل واستوفي جميع هذه الأفعال። አሁን እዚህ ጋር የተቀመጠው ቃላቶች አሉ፣ ስሞች አሉ። እነዚህ ስሞች ምን እናደርጋቸው? مفعول به ثاني ነው የምናደርጋቸው። مفعول به ثاني ደግሞ ስናደርጋቸው ምን በመጠቀም ነው? تحويل أفعال التحويل ነው። ያ ነገር መቀየሩን የሚያሳይ ለምሳሌ እንደ رد፣ ترك፣ واتخذ، واتخذ፣ جعل፣ وهب እንደዚህ እነዚህም በማስገባት ማለት። ለምሳሌ حبيبا የሚል اتخذتك حبيبا፣ ይሄ ሁለት مفعول በውስጡ አለው። حبيبا የሚለው ነው። اتخذت የሚለው فعل وفاعل ነው። الكاف ضمير متصل ደግሞ مفعول به أولى ነው። حبيبا ደግሞ የሚለው مفعول به ثاني ነው። طيب سهلا የሚለው ደግሞ ለምሳሌ تركت الامتحان سهلا፣ تركت الامتحان سهلا وهكذا። ስድስተኛው ተምሪን ከኛ የሚፈልገው اجعل جزئي كل جملة من الجمل الآتية مفعولين ثانيا وثالثا لفعل من الأفعال التي تنصب ثلاث مفاعيل واستوفي جميع هذه الأفعال. አሁን እዚህ ጋር የሚፈልገው ሶስት መፋዒሎች እንድናመጣ ነው። ከተቀመጠው አረፍተ ነገር ማለት ከተቀመጠው አረፍተ ነገር እነዛ ለምሳሌ እንደ رأى፣ علم፣ أنبأ፣ نبأ وأخبر እነዚህ በማስገባት ማለት ነው። ለምሳሌ العمل متقن የሚለው ላይ ስናስገባ ለምሳሌ أخبر የሚለው ላይ أخبرت العمل متقنا፣ أخبرت العمل متقنا። እዚህ ጋር أخبرت የሚለው ይሄ العمل متقنا የሚለው ሶስት መፋዒል በውስጡ ይዟል። ሶስት መፋዒል ለምሳሌ ሌላኛው ደግሞ الحياة جهاد የሚለው ላይ ለምሳሌ أعلمت أخي الحياة جهادا፣ أخي የሚል مفعول واحد ነው። الحياة مفعول ثاني ነው። جهاد مفعول ثالث وهكذا። ተምሪን ሰባተኛ የሚፈልገው ضع الأفعال الآتية في جمل مفيدة ከታች የተቀመጡ አፍዓሎች አሉ። የሆነ አረፍተ ነገር ውስጥ አስገባ። فاز الطالب አለፈ ተማሪ وهكذا። ስድስት ስምንትና ዘጠኝንም እንደዛ ስሩት። አስረኛውም የሆነ ጽሁፍ እንድንጽፍ ነው የሚፈልገው፣ እሱንም ለመስራት ሞክሩ። 11ኛውና የመጨረሻው ኢዕራብ ነው። ብዙ ጊዜ እኔ ኢዕራብ እያደረግኩኝ ነበረ። ለምሳሌ نبأت سعيدا أخاه قادما የሚለው نبأت የሚለው የምንድን ነው? ሶስት መፋዒል የሚያመጣ እንደሆነ ከእንደነ علم رأى ምናምን ማለት። إذن نبأت የሚለው نبأ فعل الماضي مبني على السكون والتاء ضمير منفعل مبني على الضم። سعيدا የሚለው مفعول به أول منصوب بالفتحة، أخاه مفعول به ثاني منصوب بالألف لأنه من الأسماء الخمسة، نعم أسماء الخمسة من دون تمرنات، والهاء ضمير مضاف إليه مبني على الضم في محل جر، قادما مفعول به ثالث منصوبا بالفتحة። إذن አሁን አንድ እሱ እንደ ምሳሌ ሰርቷል።
የቀረውን ደግሞ እናንተ ከ1 እስከ 2 ያለውንም ስሩት። የዛሬ ትምህርታችን ላይ تعدية الفعل بالهمزة والتضعيف ምን እንደሆነ አይተን ነበረ። መልመጃውንም ሰርተናል። ይሄን ይመስላል የዛሬ ትምህርታችን 70ኛው ደርሳችን። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.